اسكت يا قابة شارموطة.
እኔ ነኝ ደራሽ ለወገኔ እኔ ነኝ።
የብዙዎቻችን ህመም ነው። ወንጀል በቃን ብለን ወደ ተውበት እንመለሳለን። ከዛም በድጋሚ ወንጀል ላይ እንወድቃለን።
የጠበቅኩትን ባይሆን አልሐምዱሊላህ አሪፍ ውጤት ነው ያመጣሁት። የትኛውም እውቀት የሚገኘው ከሌሎች መጽሐፎች ሳይሆን ከቁርአን ነው። እኔ ብዙ እውቀትን ያገኘሁት ብዬ
ይኸውላችሁ እኔ ያለሁት ሪያድ ነው። እኔ በህይወት እያለሁ እርዱኝ። በጣም ስቃይ ውስጥ ነው ያለሁት።
Keessa seeneeti malee akka kiyyatti akka poolisii biraatitti osoo hin ta'in akka kiyyatti nama musliimaa taatee erga musliimaa
ሰዎች ትዳር ለምን አታገቡ ስላቸው ወንዶች ከተገባ በኋላማ ምን ችግር ነበረው? ግን ያንን ፈተና እንዴት ይታለፋል? እኔ አስታውሳለሁ በደርግ ጊዜ
ናፍቆቱ በአካሌ እንደሰራ ሰንበር አልቻልኩም መሰበር መርቆ ለመሆን አመኑኝ ኢማሙን አልሰቀኝ
Keessa seeneeti malee akka kiyyatti akka poolisii biraatitti osoo hin ta'in akka kiyyatti nama musliimaa taatee erga musliima taatee isiin ijaaba uffattee
ላይ የሚደረጉ ነገሮችን ልንገራችሁ። ለምሳሌ ዝም ብሎ ወልድን በደፈናው ቢድዓ ከማድረግ
ሸይጣንን ማሸነፍ ትፈልጋለህ?
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከምገር እንደተመለከታችሁ የተለያዩ ቪዲዮዎችን የምንማማርበት እንዲሁም ደግሞ የተመረጡ አነጋጋሪ ቪዲዮዎችን ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናሉ ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ኢንሻአላህ ቀጥታ ወደ ቪዲዮ አለፍኩላችሁ።
ውጤቴ ያው ከየጠበቅኩትን ባይሆን አልሐምዱሊላህ አሪፍ ውጤት ነው ያመጣሁት። ከምንም ነገር በላይ ቁርአን መቅራቴ በጣም influence አለው ብዬ አስባለሁ። ማለት ሲጀመር የትኛውም እውቀት የሚገኘው ከሌሎች መጽሐፎች ሳይሆን ከቁርአን ነው። እኔ ብዙ እውቀትን ያገኘሁት ብዬ አስባለሁ። እና አንደኛ ቁርአን ስቀራ በጣም አንደኛ ሰላም ይሰማኛል። ሁለተኛ ነገር ደግሞ ከብዙ ድካሞች በኋላ ምናምን መጥቼ ስቀራ የሚሰማኝ ራሃና የሚሰማኝ like በጣም fresh የሆንኩ ያህል ነው የሚሰማኝ። More መስራት እንደምችል ነው እንዲሰማኝ የሚያደርገው እና እሱንም ደግሞ እንደ habit ነው ያደረግኩትኝ። Like ከሰላት በኋላ ሁሌ ነው ቁርአን መቀራው፣ የቻልኩትን page ያህል ቀራለሁ። ስለዚህ like more እንደ habit ም ስላደረግኩትኝ በጣም ጠቅሞኛል ብዬ አስባለሁ። ተሀጁድ መስገዴም፣ ሁሌ ዱዓ ማድረጌ እና ደግሞ ዱዓ ሳደርግ ደግሞ እንደሚሳካልኝ በጣም እርግጠኛ እየሆንኩ ነበር ማደርግ የነበረው እና ያው እሱ በጣም influence አለው ብዬ አስባለሁ።
ማሻአላህ ማሻአላህ እህታችን ተመልክታችኋል። 12ኛ ክፍል ተፈታኝ ናት ዘንድሮ ከ600 570 ነው ያመጣችው። ነገር ግን በዚህ በስኬቷ ምን ከጀርባዋ እንዳለ ተመልክተናል። አላህን በመያዝ ቁርአን በመቅራት ከሶላት በኋላ ዱዓ በማድረግ የተለያዩ አላህን በመያዝም ጭምር ነው እንግዲህ ይህን ስኬት እንዳመጣችው የተናገረችው። በጣም ቁርአን መቅራት እንደሚያስደስታትም ነው እንግዲህ ከትምህርት ጎን ለጎን ቁርአንም መድረሳም የተለያዩ ነገራቶችን መርከዝን መግባት እንግዲህ እንደማያግደን ተገንዝበናል ብዬ አስባለሁ። ልጆቻችንን በቁርአን አንጸን ከሚያሳድጉ ሰዎች አድርገን። ማሻአላህ 570 30 ብቻ ነው ያጣችው ማለት ነው። ጀግና ናት ወላሂ። ለዚች እህታችን comment ላይ የሆነ ነገር በሏት። ስለዚህ ልጆቻችሁን ጠንካራ ታደርጉ ዘንድ እንግዲህ መልእክቴን አስተላለፍኩኝ። ወደ ሌላኛው ቪዲዮ አለፍኩላችሁ።
እኔ ያለሁት ሪያድ ነው። ሪያድ አሊ ሪጂኒያን ባንክ አካባቢ ነው ያለሁት፣ መናፈሻው አካባቢ እና እባካችሁ እኔ በህይወት እያለሁ እርዱኝ። በጣም ስቃይ ውስጥ ነው ያለሁት። ይሄ ነው ብዬ ልናገር አልችልም። ስልኬን ጠልፈዋል። ሽንት ቤቴ ውስጥ ካሜራ አለ፣ መኝታ ቤቴ ካሜራ አለ። የእኔ ስልክ ላይ እንኳን ካሜራ እንዴት አድርጎ እንደገጠሙ እኔ አላቅም። ስልኬን ይዤ የቱን ቦታ ውጭ ቢወጣ እንኳን ስልኬ ላይ ካሜራ አለ። እባካችሁ እኔ በህይወት እያለሁ እርዱኝ እና እኔ ስልኬ እንኳን ወደ ኢትዮጵያ ስልክ ካርድ ሞልቼ ብደውል እንኳን እንዳይጠራ እያደረጉብኝ ነው። እባካችሁ እርዱኝ። በህይወት እያለሁ ከጎኔ ሆኑ። እኔ አንድ ነገር ከሆንኩ በኋላ ውይ ማለት ትርጉም የለውም። ለቤተሰቦቹ ጭምር ማለት ነው። ይሄ ለቤተሰቦችም አድርሱልኝ። ይህን ቪዲዮ እባካችሁ share አድርጉልኝ፣ ሙባረክ ጋር አድርሱልኝ። እባካችሁ መፍትሄ ስጡኝ። ብዙ ጊዜ ደጋግሜ እርዱኝ ብያቸዋለሁ። ግን
ያጀማ እቺ እህታችን በተደጋጋሚ የእርዳታ ጥሪ ስታቀርብ ነበረ። እርዱኝ እያለች ነው። ሳልሞት በፊት እርዱኝ እያለች ነው። ስለዚህ እኛ ኢትዮጵያን መርዳት ይኖርብናል። ያለችበት ሁኔታ በጣም የከፋ ችግር ውስጥ እንዳለች፣ አረቦቹም ደግሞ በዚህ ሁኔታ እንግዲህ በተናገረችው መሰረት እየጨቆኗትም በካሜራም እየተቆጣጠሯት እንዳለ ነው እየነገረችን ያለችው። ስለዚህ የሚመለከተው አካል ጋር አዳርሰን ይህንን ቪዲዮ እንድንረዳት፣ ካለችበት እንግዲህ ወደ ሀገሯ እንድትመለስ፣ ለቤተሰቦችም ለራሴም ያልፍልኛል ብላ ሰው ሀገር ሂዳ በዚህ ሁኔታ ችግር ውስጥ ነው ያለችው። ሙባረክ ብላለች። ሙባረክን ላውቅ አልቻልኩም። ስለዚህ ለሚመለከተው አካል እንዲሁም ደግሞ እንዳለችው ለሙባረክ እንድናደርስላት በአክብሮት ጠይቃችኋለሁ። ያጀማ ከዙ ጋር የተያዘ አንድ ቪዲዮ ላሳያችሁ። እህታችን በሊቢያ እየተሰቃየች ነው። ሙስሊም ናት። እንግዲህ ቤተሰብ የላትም፣ እናትም አባትም ወንድምም ጭምር። ሱብሃነላህ። ቪዲዮ እንመልከትና የሆነ ነገር እነግራችኋለሁ።
اسكتي يا قابة شارموطة.
اسكتي.
ብላችሁ ለጠየቃችሁኝ ይሄው ከዚህ በላይ የሚብሱ በጣም ብዙ ቪዲዮዎች አሉ። እንደዚህ አይነት ቪዲዮ እያየሁ ዝም ልበል? ሁላችሁም ዛሬ ማታ ቅዳሜ፣ ዛሬ ማታ ከ2 ሰዓት ተኩል ጀምሮ እኔ ቤት ኑና
ያጀማ ይሄ ልጅ በተደጋጋሚ ሲሰራባት ነበረ። እህታችን እንቁምላት። ምስሉ ላይ የምትመለከቱት እያያችኋት ነው። በዚህ በጣም እየተደበደበች እንዲሁም ብዙ ነገር እየተደረገች ያለችበት ሁኔታ አለ። ስለዚህ ሁላችንም እንግዲህ ወደን አይደለም ከሀገር የምንወጣው፣ እንኳን ለእሷ ቀርቶ ለተለያዩ ሰዎችም እየረዳን ነው። ቲክቶክ ላይ ለሚጃጃሉት ሰዎችም ጭምር። አንደኛ በጣም በችግር ሰዓት ነው የምንቆምላት። ሁለተኛ ደግሞ እናትና አባትም የላትም፣ ቤተሰብ የሚባል የላትም፣ የቲም ናት። የቲም በመሆኗ ስለዚህ ልንረዳት ይገባል። ሂጃቧን አስወልቀው እንግዲህ ባዶ ጸጉሯ ናት ያለችው። በጣም ልብ ይነካል። በዚህ ሁኔታ እየደበደቧት ነው የሚገኙት። ያጀማ እችን ልጅ ልንረዳት ይገባል። ማታ 2 ሰዓት ተኩል ዛሬ ቅዳሜ ነው፣ እሱ ቤት እንድንገናኝ ለማለት እወዳለሁ። ኑር መካ ይባላል። ቲክቶክ ስሙን እዚህ ጋር ጽፍላችኋል። Search አድርጋችሁ ማግኘት ትችላላችሁ። የበኩላችን አስተዋጽኦ ልናደርግ ይገባል ባይ ነኝ። ወላሂ አላህ ይድረስላት። በተረፈ መርዳት የማትችሉ እህት ወንድሞች ዱዓ እንድታደርጉላት በአክብሮት ጠይቃችኋለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
ቢስሚላህ። እዚች ህይወት ላይ ስንኖር በተለያየ አይነት ምክንያት ወይ ነፍስያችንን ማሸነፍ አቅቶን፣ ወይ ሸይጣን አሳስቶን፣ ወይ ጓደኛ ጎትጉቶን ወንጀል ባህር ውስጥ እንዘፈቃለን፣ በወንጀል እንጨማለቃለን። ሱብሓነላህ። የሆነ ሰዓት ላይ የአላህ ጥሪ ይመጣና አላህ ወፍቆን አላህ አግራርቶልን ወደ ተውበት ብርሃን እንመጣለን። በተውበቱ ተደስተን የተውበት ህይወትን ገና ማጣጣም ሳንጀምርም ድጋሚ ወንጀል ላይ እንወድቃለን። ልባችን ይሰበራል። ይህ ነገር ህይወታችን ላይ ይደጋገምና ተስፋ የመቁረጥ መንፈስ ልባችን ውስጥ ይነግሳል። ሸይጣንም እየመጣ እናንተ ከሳሊሖች ልትሆኑ አትችሉም፣ እናንተ ከመጥፎና ከወንጀለኛ ሰዎች ናችሁ እያለ ልባችን ላይ ተስፋ መቁረጥን እንዲነግስ ያደርጋል። ተስፋ መቁረጥን ያነግሳል። ሱብሓነላህ። ውዱ ነቢያችን ሰለላሁ ዐለይሂ ወሰለም ግን ተስፋ ሰጪ የሆነውን ምክራቸውን አስቀምጠውልን አልፈዋል። ሰለላሁ ዐለይሂ ወሰለም። አንድ ሰሐቢይ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ሄደና ያ ረሱላላህ አሐዱና ዩዝኒብ አላቸው። ቃል ዩክተብ ዐለይህ ቃል ሱመ የቱብ ወየስተግፊር ቃል ዩግፈር ለሁ ወዩታብ ዐለይህ። ያ ረሱላላህ አንዳችን ወንጀል ላይ ይወድቃል አላቸው። ይጻፍበታል አሉት። ከዛም በኋላ ተመልሶ ተውበት አድርጎ በእስትግፋር ወደ ጌታው ይመለሳል አላቸው። ይማርለታል፣ ተውበትም ይደረግለታል አሉ ነቢያችን ዐለይሂ ሰላቱ ወሰላም። በድጋሚ አሁንም ወደ ወንጀል ይወድቃል አላቸው ሰሐቢዩ። ይጻፍበታል አሉት። ድጋሚም አሁንም ተውበት ያደርጋል አላቸው። ይማርለታል አሉት። ሰሐቢዩ ይሄን መላልሶ ጠየቃቸው። ተመሳሳይ ምላሽ ሲሰጡት ግራ በመጋባት ሰሐቢዩ ኢላ መታ ያ ረሱላላህ አላቸው። አንቱ ያ ረሱላላህ እስከ መቼ ነው ይሄ መመላለስ መውደቅ መነሳቱ እስከ መቼ ነው አላቸው። ነቢያችንም ሰለላሁ ዐለይሂ ወሰለም ተስፋ ሰጪ ንግግርን ተናገሩ። ኢነላሃ ላ የመሉ ሐታ ተመሉ አንቱም አሉ። አላሁ ስብሓነሁ ወተዓላ እናንተን መማር አይሰለቸውም እናንተ እሱን ምህረት መጠየቅ እስካልሰለቻችሁ ድረስ እና አብሽሩ፣ ብትወድቁም ብትነሱም ብትወድቁም ብትነሱም በተደጋጋሚ ምህረትን ጠይቁት፣ በተደጋጋሚ ይምራችኋል አሉና ትልቅ ተስፋ ሰጡን ውዱ ነቢያችን ዓለይሂ ሰላቱ ወሰላም። ይህ ማለት ፌዘኞችን አይመለከትም። አላህ ገፉሩ ረሒም ነው እያሉ በወንጀል ላይ እያላገጡ የሚንከባለሉትን ሳይሆን የእውነት ከልባቸው ተመልሰው የእውነት ወደ አላህ በተውበት ልባቸው ደምታ መጥተው ከዛ በኋላ ድንገት አዳልጧቸው የሚወድቁና እንዲህ አይነት ነገር ህይወታቸው ላይ የሚደጋገምባቸውን እውነተኛ ተመላሾችን ነው። አብሽሩ፣ ተስፋ አትቁረጡ።
اللهم صل وسلم على سيدنا محمد صلى الله عليه وسلم። እንግዲህ ብዙዎቻችን እዚህ ውስጥ አለን። አላህ እንደ ሰው አይደለም መሀሪ ነው እንላለን ብዙዎቻችን። በእርግጥም መሀሪ ነው፣ በእርግጥም አዛኝ ነው። ነገር ግን ተመልሰው ወንጀል ውስጥ የምንዘፈቅ ሰዎች፣ እንደዛ እያለን የምናደርግ ሰዎች አይመለከትም ብሏል። ከልብ ወደ አላህ ተጸጽተን ልንመለስ ይገባል። ወንጀሎችንም ስንሰራ አላህ በሰማነው የምንጠቀም ያደርገን ለማለት እወዳለሁ። ኢንሻአላህ እንደተማረበት ተስፋ አድርጋለሁ። ከወንጀላቶች ሙሉ ይጠብቀን። ስንቶብትም ደግሞ ወደ አላህ ስንመለስ ከልባችን ይሁን፣ እንግዲህ ተውበታችን መቅቡል ይሆን ዘንድ ማለት ነው። ወደ ሌላኛው ቪዲዮ አለፍኩላችሁ።
Uffata waliin maa tumamtii tokko, dubartii sanirraan dubartii ta'uu waliin maa tumamtii? Sadeeso ammoo mirga namummaatii, namummaan namni ilmi namaan kabajamuu hin qabudha ilmi namaa ka'aan. Tumaa isin hawaasa fuulduratti intala tumtan tana. Hawaasni kun tumaa kana argee ilaalcha poolisiif maal qaba?
Ilaalcha poolisiif qabu yaa jibbaa agarsiisa. Kana ammoo as keessatti aarii keessa seeneeti malee akka kiyyatti akka poolisii biraatitti osoo hin ta'in akka kiyyatti nama musliimaa taatee erga musliima taatee isiin ijaaba uffattee akkamitti kana taate garuu yeroo sanitti aarii keessa seeneeti.
Jecha.
Dogongoree malee.
Amantaa isii kana qorattee.
Amantaa isii dursa musliimaa jedhan.
Bakka kanatti namni wabii ta'ee illee ni jira. Namtichi wabii ta'e musliima.
Musliima jedhee.
Muslima jecha.
ያጀማ እውነታው ተጋልጧል። ውሸት ተደብቃ አትቀርም። እውነቱ ተጋልጧል። በዚህ ልክ እህታችንን ኒቃቢስቷን ሲደበድባት የነበረው ሰው ወጥቶ ይቅርታ እያለ ነው። ተመልከቱ። እሷ ሴት ናት፣ ሙስሊምም ናት። ነገር ግን ሙስሊም አይደለችም፣ ከዚህም በፊት በሌብነት ላይ ተሰማርታ የነበረች ናት ተብሎ ሲደባበስ ነበር። ከዛም አልፎ ደግሞ በቪዲዮ አውጥተው ምንድን ነው ያሉት? ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ሱብሃነላህ፣ ወንድ ነው ብለው አመጡት። ነገራቶቹን ለመደባበስ ማለት ነው። ምክንያቱም የተለያዩ ተቃውሞ ስለበዛበት ለሕግ ቅረብ፣ እንደዛ መደብደብ የለበትም ስለተባለ ማለት ነው። ማንኛውም ሰው ወንጀል እየሰራ አሁን ላይ ይቅርታ እያለ ሚዲያ ላይ እየወጣ እንግዲህ ነገሩ ተደባብሶ እያለፈ ነው። ብዙዎች እህቶች ያለቀሱበት፣ ብዙዎች ልባችን ቃጠልንበት እንግዲህ ቪዲዮ ነው። በዛ ልክ አህያ ራሱ እንደዛ አይደበደብም። ስሜታዊ ሁኜ ነው የመታዋት ሲል ነበር። አሁን እንግዲህ ቋንቋን የማይችሉ ሰዎች ማለት ነው። ሱብሃነላህ፣ በጣም የሚያሳዝን ተግባር ነው። ምንድን ነው የተሰማችሁ? ማንኛውም ሰው ጥፋት ያጠፋል፣ ወንጀል ይሰራል፣ ይቅርታ ተብሎ እንትን ይላል፣ ለህግ አይቀርብም ማለት ነው። ላሰርቅም ትችላለች እቺ ሴት ማለት ነው። እንደዚህ እውነታው ከወጣ ማለት ነው። አሁንም የተደባበሰ ያለ ነገር ብዬ አምናለሁ። ነገር ግን በጣም ነው የሚያሳዝነው ወላሂ። በዚህ ጉዳይ ላይ ሀሳብ ስጡበት። ወደ ላይኛው ቪዲዮ አለፍኩላችሁ።
ሰዎች ትዳር ለምን አታገቡ ስላቸው ወንዶች ከተገባ በኋላማ ምን ችግር ነበረው? ግን ያንን ፈተና እንዴት ይታለፋል? እኔ አስታውሳለሁ በደርግ ጊዜ አንድ ጓደኛችን በደርግ ጊዜ 800 ብር ጥሩ ደመወዝ የሚባል ነው። አንድ ሺማ የሚኒስትሮቹ ነው እና 800 ብር ደመወዝ አለው፣ አበልም አለው አንዳንድ ጊዜ እና ትልቅ ስልጣን ያለው ነው። ለምን አታገባም ብለን ስንቆጣው ወላሂ አሁን ችግር የለኝም፣ ማግባት እንትን ማለት እችላለሁኝ፣ ኑሮ መምራት እችላለሁኝ አለ። ግን በጣም አደገኛ የሆነው ይሄ ከጋብቻ በፊት ያለው ከማጨት ጀምሮ ያለውን ዋለ። አሁን ደግሞ የባሰ ሆኗል። በቃ ፈረንጆቹን እያየን ልክ እነሱ ያሉትን ለተተቢዑነ ሰነነ መን ካነ ቀብለኩም ሐዝወል ቁዘቲ ቢልቁዛ ሽብረን ቢሽብር ነው። ስንዝር በስንዝር ክንድ በክንድ እያላችሁ ፈረንጆቹን ወይም እስላም ያልሆኑ ማህበረሰቦችን አይሁዳና ነሷራን ትከተላላችሁ። ሐታ ጁሕረ ዶብ ቢገቡ እንኳን ለደኸልቱሙ። ጁሕረ ዶብ ማለት እኮ ይሄ ድብ የሚባለው ጉድጓድ ውስጥ ነው የሚኖረው። የሚያራውም እዚያ ነው፣ የሚሸናው እዚያ ነው፣ የሚበላው እዚያ ነው። በጣም እንኳን እሱ ውስጥ አይደለም እሱ ሲወጣ እንኳን በአካባቢው ያለው ግማት በጣም ነው ሰውን የሚያስቸግረው ይባላል። እሱ ዋሻ ውስጥ ሲገቡ ብታዋቸው ኸይር ቢኖር ነው እዚያ ውስጥ ለሚጠቅም ነገር ቢኖር ነው ብላችሁ ትገባላችሁ። ፈረንጆቹና ሌሎቹን ኢስላም ያልሆኑ አካሎችን ለሚያመጡ ኸይር ነገሮች ላይ አዎ ተጠቀሙ። ግን የማይረባ ነገር ላይ ገደል ይዟችሁ ለሚገባ፣ ትዳር ለሚያፈርስ፣ ኑሮ ለሚያባክን ነገር ላይ አትከተሏቸው።
ትዳር ለምን እንደሚፈሩ ወንዶችም ኡስታዝ በትንሹ አብራርቶልናል። ስለዚህ ሴቶች እባካችሁ እባካችሁ ትዳር እንዲከብድብን አታድርጉን ትላላችሁ። እኔ እንጃ፣ ትዳር የያዘ ሰው ይናገር ስለ ትዳርን፣ እኛ አናውቀውም። ነገር ግን ከይር ነገር ነው። ቁርአን ማስተምሮት ነቢያችንም ስለ ትዳር ከተናገሩት ንግግራቶች እንግዲህ እርዚቅን በትዳር ውስጥ ፈልጉ ብለዋል እንግዲህ ነቢያችንም ማለት ነው። ስለዚህ ኢንሻአላህ ከትዳር በፊት የምታከብዱ ሰዎች ትኖራላችሁ። የውጭ በነገራችን ላይ ሴቶቻችን አሁን ላይ በጣም እያስቸገሩ ያሉት ምን እንደሆነ እንግዲህ ኡስታዝ ተናግሯል። የውጭ Style ን እየተከተልን የተለያዩ ነገራቶችን ፕሮግራማቶች እያመጣን አላስፈላጊ ወጪ ወንዶችን እየዳረጓቸው እንዲከብድባቸው እያደረጓቸው ነው ያሉት ማለት ነው። ስለዚህ ቀለል አድርገን እንግዲህ ህይወታችንን ለመምራት እንሞክር ለማለት እወዳለሁ። አላህ ሁላችንም ያቅልልን። ያላገባችሁ አግቡ፣ ልጅ ያልወለዳችሁ ውለዱ። አሚን በሏ ኢንሻአላህ። ለእኛም ዱዓ አድርጉልን። ወደ ሌላኛው ቪዲዮ አለፍኩላችሁ።
ሸይጣንን ማሸነፍ ትፈልጋለህ? በየትኛውም አጋጣሚ አንተ ላይ የሚያሴረውን ተንኮል መሰባበር ትፈልጋለህ? እሱን መርታት ትፈልጋለህ? ቀንደኛ ጠላትህ። እንግዲያውስ ይህን ንግግር ልብ ብለህ አድምጠኝ። ይህም ንግግር ለብዙ ወንድሞች እህቶች ስለሚጠቅም እንዲጠቀሙ አድርጉ። ሱፊያን ተውሪ እንዲህ ይላሉ፣ البدعة أحب إلى إبليس من المعصية። ከወንጀል ይልቅ በዲን ውስጥ መጤ፣ ጭማሪ፣ ፈጠራ የተባለ ነገር ወደ ኢብሊስ በጣም ተወዳጅ ነው። ለምን? ወንጀል ይቶበትበታል። አንድ ሰው ወንጀል ከሰራ ይቶበታል፣ ወደ አላህ ይመለሳል። በዲን ውስጥ ጭማሪ፣ ፈጠራ፣ መጤ የተባለ ነገር አይቶበትበትም። ያ ሰው ትክክለኛ መንገድ ላይ እንዳለ ነው የሚሰማው። لا حول ولا قوة إلا بالله። ወንድሞች እህቶቼ፣ አሁን ላይ መያዝ ያለብን የሚያዋጣን ነገር ቁርአንና ሐዲትን ስንይዝ ነው። እነሱን ይዘን ስንከተል ነው አላህ የሚፈልገው መስመር ውስጥ የምንገባው። ከዚህ ውጭ ግን
ትልቅ ኪሳራ ውስጥ ነው የምንገባው።
አላህ سبحانه وتعالى በቁርአኑ ምን አለ? وما آتاكم الرسول فخذوه፣ መልእክተኛውም የሰጣችሁን ማንኛውንም ነገር ያዙት። وما نهاكم عنه فانتهوا፣
ከእርሱም የከለከላችሁን ነገር ተከልከሉ።
واتقوا الله፣ አላህንም ፍሩ፣ إن الله شديد العقاب፣
አላህም ቅጣተ ብርቱ ነውና
አለ። ስለዚህ ሸይጣንን ማሸነፍ ከፈለግ ረሱልን ዓለይሂ ሰላቱ ወሰላም ፈለግ ምንም ሳትጨምር ሳትቀንስ ተከተል።
ያጀማ ሸይጣንን ማሸነፍ የማይፈልግ ሰው አለ እንደ? የለም ብዬ ነው የማምነው። ስለዚህ አላህና ነቢያችን ያዘዙንን ተግባራት በመፈጸም ሸይጣን ልናሸንፍ እንችላለን። ነገር ግን አሁን ላይ እየተከሰተ ያለው፣ ስለዚህ እስኪ ስለ መውሊድ እንመልከት። አንዋር መስጂድ ትናንትና ድብልቅልቁ ነው የወጣው። ኢና ሊላሂ በቃ ሲጨፈር ሲደለቅ ኧረ እንትን በሉት። ሱብሃነላህ። እስኪ እንመልከታቸው። ነቢያችንን መውደዳቸውን በዚህ ልክ ነው የሚያሳዩት የእኛ ወንድሞች ማለት ነው።
እንደሰራ ሰንበር አልቻልኩም መሰበር መርቆናል ለመሆን አመኑኝ ኢማሙን አልሰቀኝ ሀረሙ። اللهم صل على محمد، اللهم صل على محمد አመኑኝ ኢማሙን አልሰቀኝ ሀረሙ።
ሱብሃነላህ፣ ለነቢዩ ያለንን ፍቅር በዚህ ልክ ነው ማሳየት ያለብን። በዚህ ልክ ድቤ እየደበ በዚህ ልክ እየጨፈርን ስቴዲየም ያለን ይመስል ኢና ሊላሂ ወኢና ኢለይሂ ራጂዑን። መጨረሻው ዘመን ሱብሃነላህ። ሙዓዝ የተናገረው አለ። ይሄ ድቤው ምናምን በእርግጥ ባይፈቀድም ምናምን ምናምን እያለ ነበር። እስኪ እንመልከት። ኡስታዝ የሚያስተላለፉት መልእክት አለ።
ሰላም ዓለይኩም ሰባሕ ልኸይር። መውሊድ ላይ የሚደረጉ ነገሮችን ልንገራችሁ። ለምሳሌ ዝም ብሎ መውሊድን በደፈናው ቢድዓ ከማድረግ መውሊድ ላይ ስብስብ አለ። ወንድምና እህትማማቾች ይሰበሰባሉ። የሙስሊም ወንድም እህትማማቾች ዲንያት የሆኑ ሀሳቦች ይነሳሉ። ምስኪን ድሃ ይበላል። ወንድም እህት ተሰብስቦ ይበላል። ታላቅ ታናሽ የሚተዛዘንበት የሚሰበሰብበት ተውሂድ የመውሊዱ የሐድራ ዑለማዎች የሚመሩት ተውሂድን የሚሰብኩበት መድረክ ነው። ከዛ ውጪ ሰው ለነቢዩ ሰለላሁ ዐለይሂ ወሰለም አሁን ለምሳሌ እኮ በጣም የምንወደው ነገር ሲኖር ወይም ደግሞ በጣም የሆነ ስሜታችንን መቆጣጠር የማንችልበት ሁኔታ ውስጥ ስንኖር የምናሳየው reaction አለ። ማሸቁ፣ ይሄ ድብ እየተደለቀ እየተመታ መነሸጡ፣ የዜማው powerful ነት፣ እዛ ላይ የሚደረገው መድሑ ወይም መንዙማው የሚባልበት ወይ ሰውን ያነሽጣል ወይም በጣም ስሜታዊ ያደርጋል። ያን ነገር ወደ ጭፈራ መውሰዱ አግባብ አይደለም።
ስሜታችን እንጨፍር እንዴ? በአላህ ዲን ላይ ስለመረቀንን እንጨፍር? መውሊድ ነው ተብሎ ጫት እንጥገብ እንዴ? ጫት ተጠግቦ ይበላል። ምን ማለት ነው? ምስኪኖችን በአመት እናበላለን። እቺ ሰበብ ምስኪኖችን በአመት እናበላ አይበሉም። እንደውም ምስኪኖች አይበሉም። እንደዚህ አይነት ምግብ አይበሉም። እስቲ አቅርብለት፣ አልበላም ተበርበሬ የውጠ ነው የሚለው፣ አይበሉም። በምስኪኖች ግን ይነገዳል። ራሳቸው ተሰብስበው ቆዳ መክተፍ እስከሚቀራቸው ድረስ ይጣሉበታል። መልሰው እንደገና ለምስኪኖች ብናበላስ ይባላል። ይህ እንደዚህ አይነት ስራ አይሰራም። ወደ ምስኪኖቹ ማብላት ከመሄዳችን በፊት ሙናሰባው ራሱ በኢስላም መጥቷል ወይ ነው።
እኛ ጥያቄ እኮ ይሄ ነው። መጥቷል፣ ህጉ አለ። أركان الإسلام ላይ ተውሂድ አለ፣ ሸሃደተይን፣ ሰላት አለ፣ ዘካ አለ፣ ሐጅ አለ፣ ሲያም አለ። ሌላ ነገር አለ? مافي። ስድስተኛ የለም። ኢማን ላይ أن تؤمن بالله وملائكته وكتبه ورسله وباليوم الآخر وبالقدر خيره وشره። ሰባተኛ አለ መውሊድ የሚል? የለም። ኢሕሳን أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ሌላ አለው ቀጥሎ መውሊድ የሚል? ጅብሪል ነው እኮ መጥቶ ለዛው سبحانك አላህ ልኮ ኢስላማችሁ ይሄ ነው ብለው ነቢዩ عليه الصلاة والسلام ጅብሪል ነበር አሁን የመጣው ዲናችሁን ሊያስተምራችሁ ነው ብለው ነቢዩ عليه الصلاة والسلام እስኪነግሯቸው ድረስ እዛ ላይ ያንተን ልደት ደግሞ እንዲያከብሩ ችን ጨምር ተብለሃል አይልም ነበረ። እሱም ደግሞ ካልታዘዘ አይልማ። ጅብሪል ያልሰራውን ቢድዓ ሰዎች ይሰራሉ። ነቢዩ ያልሰሩትን ስሩ ብለው ያላዘዙትን ያልታዘዙበትን አላሰሩም። ከመጣላቸው ከቁርአን አያና መረጃ መመሪያ ውጪ አንድም ያሰሩትም ሆነ የሰሩት ነገር የለም።
ኡስታዝ ያለውን ተመልክተናል፣ ሰምተናልም። እዚህም እንግዲህ የተናገረውን ሰምተናል። በእርግጥ ያ የማይፈቀድ ቢሆንም ብሏል። እንግዲህ መንዙማውንም እዛ ጋር መነሸጡ ምናምን እና ለሚስኪኖች ሰበብ ማለት እርግጠኛ አይደለም ሙአዝ ሲያወራ ራሱ ተመልክታችሁታል። ለማንኛውም አላህ ይጠብቀን ከመጥፎ ነገራቶች። ከእለት ከእለት እያየን ያለንበት ሁኔታ እንግዲህ ወደ ከፍተኛ ጥመት እየወሰደን ያለንበት ሁኔታ ነው። ነብያችን እንወዳለን እያለን ፍቅራቸውን እንገልጻለን እያለን አልባሌ ነገራቶችን እያደረግን የምንገኝበት ሁኔታ ነው። አላህ ይጠብቀን። ለማንኛውም በሰማነው የምንጠቀም ያደርገን። የዛሬ ቪዲዮአችን ይህን ይመስል ነበረ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።